ሰላም፣ እንዴት ናችሁ? ይህ Unique Maths ነው። እንግዲህ ይህን ቪዲዮ በዋናነት ያሰራኝ ምንድነው፣ ባለፈው ዕለት እንትን ሰርቼላችሁ ነበርና history እንዴት ብታጠኑ ጥሩ ነው ምናምን የሚለውን ነገር ሰርቼ ነበርና ጥሩ view ነው ያገኘው ስላችሁ በቃ ተማሪው ይሄን ያህል የሆነ ነገር ግራ ገብቶታል እንዴ ምናምን ያስባለኝና ስለዚህ እስቲ ኢኮኖሚክስም ቀስ እያልኩ ደግሞ ጂኦግራፊ ምናምን ልስራላችሁ ብዬ ነው። የ natural ኦችን I think The Secret Institution Center የሚል ሚስተር ቸርነት ሰርቶታል መሰለኝ። እሱን መከታተል አይቼዋለሁ። እኔም even እኔ ራሱ ስላየሁት በጥሩ ሁኔታ ነው የተናገረው። ስለዚህ ደግሜ እሱን መናገር የለብኝም። የ social ኦች ነው ያልተሰራው። ስለዚህ ይኸው የ social ኦቹን ደግሞ ሁለተኛውን subject economics ን እንዴት entrance exam እንዴት እናጥና የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። I think ወደ ሰባት step ኦች አሉት። እንግዲህ ሁሉንም topic ኦች ይሄን እንደዚህ እንደዚህ አጥኑ ላላችሁም ያው teachers are what? Indicator ናቸው። So የሆነ ነገር ነው የምነግራችሁ ማለት ነው። So step one ላይ ምንድነው የምታደርጉት ማለት ነው? እኔ በጣም ነው የሚገርመኝ፣ መጽሐፋችሁ ራሱ ከዘጠነኛ ክፍል ሲጻፍ ራሱ ማለት ነው ስለ economics concept ካወራ በኋላ there are two main school of thought in economics ማለት ሁለት አይነት የ school of thought የሚባሉ በኢኮኖሚክስ ውስጥ አሉ። እነሱን ነበር ማስረዳት ያለበት ማለት ነው። ምክንያቱም ሁሉም topic ኦች ከ9 እስከ 12 ያሉት ከሁለቱ አንድ ውስጥ ነው የሚገቡት ማለት ነው። ስለዚህ economics meaning ኡን ምናምን እወቁት አላችሁም ለእናንተ። So step one የሚሆነው ምንድነው? Know about the two main school of thought in economics። So ሁለት አይነት school of thought አሉ በኢኮኖሚክስ ውስጥ ማለት ነው። አይታችሁታል እስካሁን የሆነ ነገር ማለት ነው። እነሱም አንደኛው classical school of thought የምንለው አለ ወይም classical economics የምንለው አለ። ይሄኛው በዋናነት አደም ስሚዝ ነው የመሰረተው። ሁለተኛው ደግሞ Keynesian economics የምንለው አለ ወይም Keynesian school of thought የምንለው አለ በኢኮኖሚክስ ማለት ነው። Simply ስነግራችሁ classical economics thought የሚለው ምንድነው? በ market ውስጥ ምንም አይነት government፣ ምንም አይነት ሳይሆን አብዛኛው government ማለት ነው መንግስት ጣልቃ እንደሚገባ አይፈልግም። Free market ነው የሚፈልገው ወይም የሚያበረታታው። Keynesian ደግሞ economics thought የሚለው school of thought የሚለው ምንድነው? ኢኮኖሚክስ ውስጥ ወይም market ውስጥ ማለት ነው ግድ የመንግስት ጣልቃ ገብነት ያስፈልጋል ነው የሚለው። ይሄ ነው difference ኡ ማለት ነው። So ከ9 እስከ 12 ያሉት topic ኦች እንዳለ ማለት ነው whether classical economics ን ነው የሚከተሉት ወይም ደግሞ Keynesian economics ን ነው የሚከተሉት ማለት ነው። So እነኚህን ነገሮች search አድርጉ እስቲ፣ AI ጠይቁ። ይሄ ርዕስ የትኛው ነው፣ የ classical economics thought ነው ወይስ Keynesian economics thought ውስጥ ነው የሚመደበው ብላችሁ search ማድረግ ነው። Simple፣ ይነግራችኋል፣ እሱ ይመሰርታላችኋል። So እሱን አሁን fundamental ነገሩን ተያዛችሁ በቃ 20 ቀን አይፈጅባችሁም ሌላውን ለማንበብ ማለት ነው። ምክንያቱም ጎሉን ታውቁታላችሁ። Classical economics ከሆነ ያ topic የሚገኘው መንግስት ጣልቃ እንደሚገባበት አይፈልግም በዛ market ውስጥ። Keynesian economics ከሆነ ደግሞ የመንግስት ጣልቃ ገብነት crucial እንደሆነ ነው የሚናገረው በ market ውስጥ። So ያ topic ስለዛ እንደሚያወራው ታውቁታላችሁ ማለት ነው። ይሄ step one ነው። Step one ላይ እንግዲህ ሁለት ነገር ነው የነገርኳችሁ። School of thought ን ለዩ አልኳችሁ። ከዛን ወዲህ እያንዳንዱ topic ኦች የትኛው classical economics thought ወይም ደግሞ neo classical economics ም ተባብሏል አሁን ተሻሽሎ። ሁለተኛው ደግሞ Keynesian economics thought ወይም ደግሞ school of thought ውስጥ የትኛው የትኛው topic ይገኛል የሚለውን ትለያላችሁ። ይሄ step one ነው። Step two ላይ ደግሞ ምን ታደርጉልኛላችሁ? Just እኔ ለእኔ እንጃ ለእኔ አልላችሁም፣ ግን በቃ ለየትኛውም ተማሪ አንድ ቀን ነው የሚያስፈልገው የዘጠነኛን ክፍል የ new curriculum economics ን ለማንበብ ማለት ነው። አብዛኛው introduction ናቸው። እያንዳንዱን እኮ ማንበብ አይጠበቅባችሁም። ለምሳሌ ስለ concept of economics ወይም ስለ demand ምናምን ታውቃላችሁ፣ የሆነ ነገር ታውታላችሁ። So demand curve የሚል አለ፣ demand schedule የሚል አለ። እያንዳንዱ ማየት አይጠበቅባችሁ። የምታስታውሱት ከሆነ ገለጥ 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 አድርጋችሁ grade 9 unit ኦችን እንዳለ በአንድ ቀን ዝም ብላችሁ እንደ መነሻ እንደሚሆናችሁ ማለት ነው። Classical economics፣ Keynesian economics ከለያችሁ በኋላ መነሻ እንደሚሆናችሁ ዘጠነኛን ክፍል በአንድ ቀን ያልኳችሁ ዝም ብላችሁ አየት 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 አድርጉት ማለት ነው። Step three የሚሆነው አሁን ወደ topic ገባን ማለት ነው። ስለ እንግዲህ ኢኮኖሚክስ ሲባል አብዛኛውን በቃ demand እና supply ነው የሚመጣለት። So ስለ demand እና ስለ supply የሚያወሩ ከዘጠነኛ ክፍል እስከ 12ኛ ክፍል ያሉ topic ኦች አሉ። ለምሳሌ ዘጠነኛ ክፍል unit 4 አለ፣ 10ኛ ክፍል unit 2 አለ፣ 12ኛ ክፍል ደግሞ unit 2 ላይ አለ። ስለ aggregate demand፣ ስለ aggregate supply እንትን የሚለው ማለት ነው። 2016 ላይ የወጣው ጥያቄ I think 35% ኡ ምናምን ከ grade 12 unit 2 ነው። ስለ aggregate supply፣ ስለ aggregate demand ምናምን ነው የሚያወራው።
So እሱን በደንብ focus አድርጋችሁ ስለ demand እና ስለ supply ታጠናላችሁ ማለት ነው። እዛው ላይ theory of consumer behavior የሚል አለ። ይሄኛው አሁን እንደው እንደ በእኔ ግምት ማለት ነው አሁን 2017 ላይ ቢያንስ 15% ወይ እስከ 20% የሚሆነው ማለት ነው entrance exam የሚወጣው ኢኮኖሚክስ ከዚህ topic ላይ ነው ብዬ ነው የማምነው። ያው theory of consumer behavior ያ ማለት cardinal utility theory አለ፣ ordinal utility theory አለ፣ ሁለቱ ማለት ነው። እነኝህን difference ኣቸውን በደንብ ልይት አድርጋችሁ ማወቅ አለባችሁ ማለት ነው። So እነኝህን ትይዛላችሁ። Step 3። Step 4 ስለምን ታጠናላችሁ? ስለ market structure። ስለ market structure ያ ማለት grade 9 ላይ unit 3 አለ፣ grade 10 ላይ unit 4 አለ፣ grade 11 ላይ unit 2 አለ፣ grade 12 ላይ unit 3 አለ። አብሶ ደግሞ grade 11 unit 2 ላይ፣ grade 11 unit 2 ምንድነው? ስለ market structure and the decision of firm ነው የሚለው። እሱንም በደንብ አንብቡት ማለት ነው። ከ theory of consumer behavior ያ ማለት ስለ cardinal utility፣ ordinal utility ከሚያወራ ቀጥሎ ይመጣል ተብሎ በጣም የሚጠበቀው topic ውስጥም ይሄ ነው ማለት ነው። Market structure በቃ ስለ market የሚያወሩ unit ኦችን አንድ ላይ ማንበብ ማለት ነው። እንደነገርኳችሁ እያንዳንዱ ነገር እንደሚገባችሁ አትጠብቁ። እንደገና ደግሞ እያንዳንዱን ነገርም እንዳታነቡ እሺ። ዋና ዋና main main ነገሯን ብቻ ነው ማንበብ ያለባችሁ። ዋና ዋና ማለት እቺ known as called ምናምን የምትለዋን ብቻ ሳይሆን concept ኡ ከገባችሁ የተወሰነች ነገር ተያዛችሁ በቃ እዛ ላይ ስለ concept ነው የሚመጣ፣ በ concept መልሳላችሁ ማለት ነው። Step 5 የሚሆነው study about macroeconomics is a branch of economics። ያው macroeconomics የምንለው ማለት ነው በሀገር ደረጃ ያሉ የኢኮኖሚክስ ነገሮችን የሚያጠናልን branch of economics ነው። ስለ macroeconomics mainly ነው grade 12 ነው ያለው። Grade 12 unit 1 አለ። በቃ unit 1 እና unit 4ን ታነበባችሁ። Unit 7 ላይ ዝም ብሎ ነው የሚያወራው። Unit 1 እና unit 4ን በደንብ focusing area አርግታችሁ ታነባላችሁ ማለት ነው። Step 6 የሚሆነው study about economics growth and development፣ ስለ GDP ያወራው ማለት ነው። Consumer index ምናምን ይሄ አለ አይደለ? ብዙ አብዛኛው ነገሮች እዚህ ጋር concept ኦች አሉ ማለት ነው። ወደ ላይም ወደ higher grade ም ከፍ ስትሉ እነኚህ ነገሮች አብረዋችሁ ነው የሚሄዱት። እስከ concept ኣቸው በደንብ ታነባላችሁ ማለት ነው። ለምሳሌ grade 10 እና unit 6፣ unit 7 አለ። Grade 11 ላይ ደግሞ unit 3 እና unit 4 አለ። እነሱን በደንብ ታነባላችሁ ማለት ነው። Step 7 ላይ የሚሆነው practice question ነው። Question ኦችን መስራት፣ የ2016 entrance exam ጥያቄዎችን መስራት፣ እንዲሁ ደግሞ የኢኮኖሚክስ ጥያቄ ለምሳሌ የሆነ መጽሐፍ ፈልጉና ኢኮኖሚክስ ጥያቄ ይኖራል አይደለ? መስራት፣ review exercise ኦችን ከዘጠነኛ ክፍል አንስታችሁ እስከ 12ኛ ክፍል ያሉትን መስራት፣ እነሱን practice አድርጉ ማለት ነው ጥያቄዎቹን። Attend our economics entrance exam based tutor for 2017 entrance exam ማለት ነው። Social ኦች በጣም እድለኞች ናቸው። እውነቴን ነው የምላችሁ። I think ያለ አይመስለኝም። እኔ እንጃ አልሰማሁም። የ natural ኦች ከሆነ ተዘጋጅቷል ለ2017 entrance exam based tutor ኡ ማለት ነው። ለ social ግን እስካሁን Unique Maths ነው የሰማሁት። Unique Maths ብቻ ነው ያዘጋጀው። So economics አለ፣ history አለ። History ላይም ነግራችኋለሁ። ጂኦግራፊ አለ፣ maths አለ፣ English አለ ማለት ነው። So እነኚህን ነገሮች attend ማድረግ ትችላላችሁ። የሚሰጠው ስሙኝ፣ በቴሌግራም private channel ነው የተዘጋጀው፣ በቪዲዮ ነው። ቪዲዮዎቹ ምንድናቸው የሚይዙት? አሁን የነገርኳችሁን ነገሮች በ order ይይዛሉ። እሺ፣ በ order ይይዛሉ። ይሄ ብቻ አይደለም፣ ያው አንዳንድ በመሀል ላይ መሀል ላይ single single topic ኦችም አሉ፣ እነሱንም ይይዛሉ። አንዱን unit ጨርሰን ወደ ሌላኛው ወይም አንዱን module ጨርሰን ወደ ሌላኛው module ስንሄድ ራሳችን ያወጣናቸው ጥያቄዎች አሉ ማለት ነው። የ concept ም የ calculation ም አሉ። እነሱ ጥያቄዎች post እናደርግላችኋለን እዛው ቴሌግራም private channel ውስጥ ማለት ነው። ከእናንተ የሚጠበቀው የሚያስፈልጋችሁ 250 ብር ነው economics ን join ለማድረግ ማለት ነው። እንዴት ነው የምትከፍሉት? በባንክ ወይም በ mobile banking፣ በቴሌብር ምናምን ትችላላችሁ። So ይሄን ለማድረግ በዚህ ቴሌግራም username ያዋሩን ወይም ደግሞ ምን ታደርጋላችሁ ማለት ነው፣ ደውላችሁ ባንክ account እንልክላችኋለን። ያው ቴሌግራም ትጠቀማላችሁ ብዬ ነው የማስበው። ስለዚህ account እንልክላችኋለን። የከፈላችሁበትን screenshot ወይም ደረሰኙን ፎቶ አንስታችሁ username በምንሰጣችሁ ወይም በዚህ username ትልኩልናላችሁ 250 ብር። ከዛ link ኡን ጫን ስትሉት ቪዲዮ ላይ ወስዳችኋል። ቪዲዮዎቹን download እያደረጋችሁ እያያችሁ concept ኡ የሚከብድ የሚከብድ concept ኣችሁ ነው እንጂ ዝም ብላችሁ ቪዲዮም አትዩ። እሺ፣ የሚከብዳችሁ concept ለምሳሌ ስለ GDP ታልገባችሁ ስለ GDP የሚያወራ ቪዲዮ ሲሆን እሱ ቁጭ ብላችሁ ታያላችሁ ማለት ነው። ሌላ መጽሐፍ refer ታደርጋላችሁ። ከዛን በኋላ ጥያቄ post የምናደርገው አለ፣ እሱን ትሰራላችሁ። ጨረሳችሁ ማለት ነው። በቃ so ይሄን ነገር join ማድረግ እንዳትረሱ ማለት ነው። እስቲ የሚመቻችሁ ከሆነ የዚህኛውን view ማይቼ ደግሞ ስለ ጂኦግራፊ ሰራላችኋለሁ። ስለ maths ም ያው ግድ ነው unit maths ስለሆነ ስለ maths ም እንሰራላችኋለን። በርቱልን፣ እንወዳችኋለን፣ እናመሰግናለን።